እኔ በእውነት ለመናገር በቲክቶክ ተስፋ ቆርጬ ነው ከቲክቶክ ዓለም የጠፋሁት ማለት ነው። ቲክቶክ ራሱ የጀመርኩት እዛ ሀገር ላይ ሆኜ ነው። እና እንግዲህ ሁለት ቲክቶክ ቻናል ነው ያለኝ። አንደኛው ቻናል ቲክቶክ page ወደ 78 ሺህ ምናምን፣ 80 ምናምን ሺህ ነበር። እንደውም ሌላም ቻናል አለኝ ወደ 27 ሺህ፣ 25 ሺህ አካባቢ ያለው follower። ግን ለመናገር የፈለግኩት ቲክቶክ platform ኡ ራሱ የምትተማመኑበት አይነት platform አይደለም። ማለት 500 ሺህ፣ 600 ሺህ ምናምን view የነበረው ቻናሌ ነው እንግዲህ የምላችሁ። ከሆነ ሀገር move ስታደርጉ ቪዲዮ ተመልሶ እዛ እንትን ላይ፣ እዛ community ላይ እንደገና እንዲሰራ፣ ወደ ቀይራችሁበት አካባቢ ቦታ ላይ መልሶ exist እንዲያደርግ። ሰላም ሰላም ዩቲዩብ ቤተሰቦች፣ ጤና ይስጥልኝ። እንዴት ከረማችሁ? እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። ሳምንታችሁ እንዴት አለፈ? የተባረከ ሳምንት እንደነበረ እንዲሁም ደግሞ ውጤታማ ሳምንት እንደነበረ እንግዲህ ጥርጥር የለኝም። ያው እንግዲህ ለአንዳንድ ሰዎች ጥሩ ሳምንት ላይሆን ይችላል። እንግዲህ ቀጣይ ሳምንት ጥሩ ሳምንት እንደሚሆንላችሁ ተስፋ አድርጋለሁ። ለማንኛውም ውድ ቤተሰቦቼ፣ ዛሬ ያው እንግዲህ ምንድነው እሱ፣ ብዙ ልጆች በፊት በፊት ቲክቶክ ላይ ምናምን የሚያውቁኝ ቲክቶክ ምናምን ተውክ እንዴ ምናምን ምናምን የሚሉ private message ኦች even ዋትሳፕ ላይ፣ ቴሌግራም ምናምን በጣም በተደጋጋሚ እየመጣልኝ ነው። እና ይህን ያህል የምታስታውሱኝ ሰዎች እንዳላችሁ ማወቄ እጅግ በጣም፣ እውነት ለመናገር እጅግ በጣም ደስ ብሎኛል። So thank you so much። እንደዚህ አይነት የሚያውቁኝ ልጆች ሁላ ያሉኝ አይመስለኝም ነበር። Actually ብዙ በዛ ጊዜ በጣም ብዙ የወጡ ቪዲዮዎች ነበሩኝ፣ viral የሚሆኑ ቪዲዮዎች ነበሩኝ። ግን እኔ በእውነት ለመናገር በቲክቶክ ተስፋ ቆርጬ ነው ከቲክቶክ ዓለም የጠፋሁት ማለት ነው። እና ያም የሆነበት ምክንያት መጀመሪያ ግን ቤተሰቦች፣ ያው እንግዲህ መንገድ ላይ ነኝ። ከዚህ በፊት ተናግሬ እንደማውቀው መኪና ውስጥ ነው ብዙ ጊዜ እንደዚህ private ነገር ሆኜ የማወራው። እና ዛሬም like እንደዛ ነው። እና private ነገር እያወራ ያለሁት መኪና ውስጥ ሆኜ፣ መንገድ ላይ ሰዎች move ወደዛ ወደዚህ ያደርጋሉ ምናምን፣ ጫጫታ፣ ክላክስ ምናምን ሊኖር ይችላል። እጅግ በጣም ይቅርታ እንግዲህ ውድ ቤተሰቦች። ለማንኛውም ቲክቶክ ላይ የጠፋሁበት ዋነኛና ዋነኛው ምክንያት ያው እንግዲህ ብዙ ጊዜ ከዩናይትድ አረብ ኤምሬትስ ላይ ነበረ ቲክቶክ ራሱ የጀመርኩት እዛ ሀገር ላይ ሆኜ ነው። እና አሁን ያው የምገኘው አዲስ አበባ ነው። ዋነኛው ምክንያት ብዙዎቻችሁ እንደምታውቁት ቲክቶክ በጣም ተስፋ የሚያስቆርጣችሁ ነገር ምንም አይነት ቪዲዮ viral አይወጣም በ location። Normally ቲክቶክ በ location ነው እና እንትን የሚሰራው። ከዛ out of location ሆናችሁ ስትሰሩ ማለት ነው። አንድ ቪዲዮ፣ እኔ አሁን እንግዲህ ሁለት ቲክቶክ ቻናል ነው ያለኝ። አንደኛው ቻናል ቲክቶክ page ወደ 78 ሺህ ምናምን፣ 80 ምናምን ሺህ ነበር እንደውም follower ኡ። በቃ ያው ስተወው እየቀነሰ እየቀነሰ መጥቶ 78 ሺህ አካባቢ ነው አሁን ያለው follower። እና ሌላም ቻናል አለኝ ወደ 27 ሺህ፣ 25 ሺህ አካባቢ ያለው follower፣ ግን ምንም value የለውም፣ ምንም ዋጋ የለውም። እውነት ለመናገር እሱ ነገር ምን ልላችሁ መሰላችሁ ውድ ቤተሰቦች፣ አጠር ያለ ነገር ነው actually የማወራው፣ ብዙ አልቆይም። ግን ለመናገር የፈለግኩት ቲክቶክ platform ኡ ራሱ የምትተማመኑበት አይነት platform አይደለም። ማለት የሆነ like ከሆነ ከአንድ ቦታ ወደ ሌላ፣ እኔ አሁን አንድ ቪዲዮ ስሰራ 1000 ሰው እንኳን የማይታይበት ጊዜ አለ። 500 ሺህ፣ 600 ሺህ ምናምን view የነበረው ቻናሌ ነው እንግዲህ የምላችሁ። ምንም አይነት በቃ እና ግዴታ ሰዎችን መለመን አለባችሁ። Live ላይ ተቀምጣችሁ እባካችሁ copy link አድርጉልኝ ምናምን ምናምን እያላችሁ like ከሆነ ሀገር move ስታደርጉ ነው የምላችሁ። ቪዲዮ ተመልሶ እዛ እንትን ላይ፣ እዛ community ላይ እንደገና እንዲሰራ፣ ወደ ቀይራችሁበት አካባቢ ቦታ ላይ መልሶ exist እንዲያደርግ በቃ በጣም መለመን አለባችሁ። እባካችሁ copy link share አድርጉልኝ እንደዚህ እንደዚህ ምናምን ብላችሁ በጣም በቃ live ላይ እንትን እያላችሁ በጣም አድካሚ ነው። ሰዎችን ለምናችሁ ነው እንጂ like platform ኡ ከነበረው performance አንጻር ራሱ platform ኡ ያንን ነገር አያሰራጨውም እና በጣም ተስፋ ነው የሚያስቆርጣችሁ። እኔ የተወሰኑ ነገሮችን ሞከርኩትና ከዚህ በፊትም ስለማቀው፣ በፊትም ስመጣ እንደዚህ ሲሆንብኝ ስለነበረ በቃ ለዛ ነው ውድ ቤተሰቦች ቲክቶክ ላይ ብዙ መረጃዎች ምናምን ሰራ ነበረ። ያ ነገር ትቼው፣ ያ ነገር የውስጤ እንትኔ ነው። በነገራችሁ ላይ እኔ የማውቀውን ነገር ማሳወቅ It's normal ብዬ ነው የማስበው። እና ግን ያው መጀመሪያ ግን እርግጠኛ ያ ነገር መናገር የምፈልገው ነገር እርግጠኛ መሆን አለበት ለእኔ ለራሴ ማለት ነው። እና እርግጠኛ የሆንኩበትን ነገር ግን ለሰዎች መናገር በጣም normal እና የሚያስደስተኝ ነገር ነው እና የምሰራበትም ነገር ነው። እንደዚህ አይነት ነገሮችን ወደፊትም ቢሆን የምሰራበት ነገር ነው፣ በተለያየ በሌላ platform even ዩቲዩብም ላይ ማለት ነው። ዞሮ ዞሮ ግን አንደኛውና አንደኛው አማራጭ አንደኛውና ምክንያቴ ነው የምላችሁ ይሄ ነው። ሌላ አይነት ምክንያት የለም። በቃ በጣም ነው የሚያስጠላው ማለት ነው። 1000 view እንኳን የማይኖረው ቪዲዮ አለ እውነት ለመናገር ማለት ነው። እና ያው normally content ም ነው፣ of course content ም ነው። Content ይፈልጋል። በቃ ማለት content ኡም አንዳንዴ content ኡም በጣም ወሳኝነት አለው። Of course whatever ግን የነበረውን ያህል performance አይደለም ያለው out of እንትን ስለሆንኩኝ ማለት ነው። ከዛ ከነበርኩበት ቲክቶክ በነበረበት area ላይ ምናምን። እና ስለዚህ እኔ አሁን ለሰዎች አንድ ነገር advice ማድረግ እፈልጋለሁ እና በጣም በጣም በቃ ልትተማመኑበት የምትችሉት platform በነገራችሁ ላይ ዩቲዩብ ነው። ቲክቶክ ያው የሆነ ጊዜም ላይ የሆነ መንግስት ተነስቶ የፕሲል ሊዘጋ ይችላል ተብሎም tension የሚለቀቅበት app ነው። እድሜውም አጭር ነው። በነገራችሁ ላይ ዩቲዩብ ስንትና ስንት አመት ነው። እና ሰዎች ብዙ ጊዜ እንትን ስትሰሩ እንትን ላይ like ዩቲዩብ ላይ ያው ቲክቶክ ያው መርቷል ጊዜውን፣ ግን ቢሆንም ግን more ግን depend ወደ ዩቲዩብ ላይ የምታደርጉ የተሻለ ነው እንደኔ እንደኔ ማለት ነው። እና ያ ነው እኔ የሚሰማኝ። ምክንያቱም ቲክቶክ የምትተማመኑበት platform አይደለም። አንድ ቀን የሆነ ነገር ሊሆን የሚችል platform ነው። So ውድ ቤተሰቦች ለማንኛውም አጠር ላድርገውና እኔ ከዩቲዩብ ዓለም የጠፋሁበት ዋነኛው፣ ይቅርታ፣ ከቲክቶክ ዓለም የወጣሁበት ምክንያት ይሄ ነው። ይሄና ይሄ ብቻ ነው። በቃ ምንም እንትን አይደለም። በቃ ግን more ደግሞ interest ወደ ዩቲዩብ ስለሆንኩኝ ነው። አንደኛም ደግሞ ተጨማሪው ነገር ደግሞ ከቲክቶክ ይልቅ ወደ ዩቲዩብ interest ሆኛለሁ። Interest ነው ያለኝ እዛ ላይ ነው አሁን ላይ ማለት ነው። እና ዩቲዩብ is professional ነው። በቃ የሆነ ደስ ይላል ብዙ ነገሩ ማለት ነው። እና ማንም ገብቶም የሚጨማለቅበት platform አይደለም። So እና ያ ነው ዋነኛውና አንደኛው መንገድ ማለት ነው። ለማንኛውም ቻናሌ እንዳለ ሆኖ እንግዲህ ወደፊት ያው ኤምሬትስ እንግዲህ ያው የሚወጣባት የሚመጣባት ሀገር ነች። እንግዲህ ወጣ መጣም በምንልም ጊዜ ምናምንም እየሰራም ቢሆን ከ people ኦች ጋር ምናምን ከህዝቦች ጋር እንገናኛለን። በጣም ይወጣል ቲክቶክ ወደዛ ሀገር ላይ ማለት ነው። እና ያው even አንድ ቪዲዮ ተለቆ በጣም ብዙ ሺህ view ሊኖረው ይችላል እና እንደገና ከህዝቦች ጋር ትገናኝበታለህ ምናምን። ያው እንዳለ ሆኖ ቻናሉ አለ ምናምን ምንም ማለት አይደለም። So ለማንኛውም እጅግ በጣም አመሰግናለሁ። እንግዲህ በውስጥ መስመርም አንዳንድ የጠየቃችሁኝ ሰዎች ስላላችሁ ነው ይህን ሀሳብም ለማስተላለፍ የመጣሁት። እንደ advice ያደረኳችሁም ደግሞ more social media ው ላይ የምትሰሩ ሰዎች ዩቲዩብ is more በቃ በጣም አሪፍ ነው። በጣም best app ነው እና የምትተማመኑበት app ነው። እቺን ነገርም advice ለማድረግ ነው። More ወደ ዩቲዩብ እንትን ብታደርጉ ብታደሉ የተሻለ ነው። አሁን በጣም ብዙ ቲክቶከሮች በዝተዋል ምናምን። So በጣም ጀማሪ በተለይ የሆናችሁ ሰዎች፣ ወደ social media የምትገቡ ሰዎች ዩቲዩብ ላይ more ብትሰሩ የተሻለ ነው። ከሳንቲምም angle ብታዩት ዩቲዩብ is በቃ አሪፍ ነው። ዩቲዩብ የተሻለ ነው ምናምን ምናምን። እንደውም በዚህ week ቆይ next ቪዲዮ ላይ እኔ እንደዚህ አይነት ነገር ሰርቼ አላውቅም። ትንሽ ብር ሰርቷል፣ like ወደ 20 ሺህ ብር 30 ሺህ ብር አካባቢ የኔ ዩቲዩብ ቻናል እና እየሰራ ነው አሁን በዚህ ወቅት ላይ እንደዚህ አይነት ነገር እየሰራ ነው። ብዙ ለፈለፍኩ መሰለኝ። እሱን በ detail ደግሞ አሳያችኋለሁ አንዳንድ ነገሮች። ለማንኛውም እጅግ በጣም አመሰግናለሁ ዩቲዩብ ቤተሰቦች፣ መልካም የስራ ሳምንት። በቀጣይ በሌላ ርዕስ ነገር እንገናኛለን። Bye bye።